አፍላ ፍቅር ክፍል 1 ምዕራፍ 5ን ይዤላችሁ መጥቻለሁ ማለት ነው። ቤዚቴ ትሞታለች ወይስ ትድናለች? እንዴት ትሆናለች? ብለን ምዕራፍ 4 ሲጠናቀቅ ሁላችንም የቤዛ ጉዳይ ነበረ። ምክንያቱም ቤዛ በደመረ ተመታ ነበረ ድራማው የተጠናቀቀው ወይም ምዕራፍ 4 የተጠናቀቀው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። እንደ ሰዓት አቆጣጠራችሁ ሰላማችሁ ብዝት ይበልልኝ ማለት ነው። ውድ ሀገሬ ልጆች እንግዲህ በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ያደርጉ፣ ነባሮች ደግሞ like፣ share አድርጉ ማለት ነው። ለዛሬ ይዤላችሁ የመጣሁት ክፍል 1 ምዕራፍ 5ን ማለት ነው። ይዤላችሁ የመጣሁት አፍላ ፍቅር ነው ማለት ነው። እንግዲህ ባለፈው ሳምንት ክፍል 160 ተጠናቋል ማለት ነው። 160 ምዕራፍ 4 ተጠናቋል ማለት ነው። ምዕራፍ 5 እንዴት ይቀጥላል የሚለውን እንግዲህ የምንወያይ ይሆናል ማለት ነው። ምክንያቱም ክፍል 5 እንግዲህ ብዙ ልጆች የሚወጡ ይሆናል ማለት ነው። ቤዚቲ ለማንኛውም ቤዛ ሞተች ዳነች የሚለውን ሀሳብ እንስጥ ማለት ነው። ቤዚቲ ድናለች ማለት ነው። ምክንያቱም ፈጥነው ወደ ሐኪም ቤት ወስደዋታል ማለት ነው። ደመረም አመልጧን እስካሁን አልተያዝም ማለት ነው። ቤዚቲ እንግዲህ በጣም እነ ቹቻ እነ ቤዛ በጣም ደንግጠው እነ ቹቻና እነ ጸጋ ደንግጠዋን ማለት ነው። እንደዚህ አይነት ገጥሟቸው አያውቅም ማለት ነው። ስለዚህ በጣም በጣም አደገኛ እንደሆነ ብዙ ሰው አስጠንቅቋታል። ከደመረ ራቂ፣ ደመረ በጣም ብዙ ዋጋ ያስከፍለሻን ህይወት እስከሚያሳጣ ድረስ እየተባለች ቤዚቲ ስትመከር ስትመከር ነበር። ቤዚቲ ግን ብዙ እህቶቻችን እንደዚህ እየተባለ አፋቸውን ዘግተው እየተቀመጡ ወደ ቤታቸው ወይም ቤታቸው ስንት ሚስጥር የያዙታሉ። ስለዚህ ይሄን ነገር ማጋለጥ አለብኝ። ደመረ በጸጋ ላይ ያደረገውን ነገር ነገ አንቺ ላይ እንደማይደረግ ወይም ሌላ ሰው ላይ እንደማይደረግ በምን እርግጠኛ እንሆናለን? ስለዚህ ሁላችንም መታገል አለብን ብላ እና ያሬድ እነ ቹቻን ልታሳምን ሞክራለች ማለት ነው። ቤዛ ጸጋ ራሱ ቤዛ እግር ላይ ተደፍታ እባክሽ ተይው እሱን ሰውዬ፣ እሱ ሰውዬ በጣም አውሬ ነው የምታስቢው አይደለም ብሏታል ማለት ነው። ዳኒንም አግቶ ያን ያክል ካተሰቃየው በኋላ ወደ ቤቱ ሲመለስ ቤዛ ከደመረ ነገር ያለሽን ነገር አቁሚ፣ ብታቆሚ ነው የሚሻለሽ። ሰውየው ክፉና በጣም አውሬ የሚባል ሰውዬ ነው። ስለዚህ ሴትን ልጅ ለመበቀል ብሎ የማያደርገው ነገር የለም። ታሪኩንም ጸጋ እንዲህ ብላ ተናግራለች። ታሪኩም በስራ ቦታ ላይ እያለ አለቃው ወይም ገንዘብ ያለው ሴት አለቃው ሚስቱን አልጋው ላይ ሲያማግጥ አግኝቶ ነበርና፣ ስለዚህ ሴት ልጅ ገንዘብ ነው የምትወደው። ስለዚህ ሴትን ልጅ በመጉዳት በመድፈር ህፃኖችን በማሰቃየት ነው ማለት ነው ደመረ በሱስ ውስጥ ተነክሮ እያለ ያለው ማለት ነው። በጣም የሚወዳትና በጣም የሚያፈቅራት ጓደኛው ከአለቃው ጋር ገንዘብን ፈልጋ ከእሱ ጋር ከማገጠች በኋላ ደመረ ለሴት ልጅ ያለው አመለካከት በጣም የወረደ ነው ማለት ነው። ቤዚቲም ይሄን ተነግሯት እባክሽ እንደዚህ እንደዛ አታድርጊ፣ እንደዚህ እንደዛ አትሁኚ፣ ከፈለግሽም እሷን አትንካት፣ እኔን እንደ አንድ የሆኑ ህይወቴን አበላሽተዋን፣ ስለዚህ የፈለግክበት ቦታ ላይ እመጣለሁ እያለች እንትና ራሱ ስታወራው ነበር ጸጋ ማለት ነው። ጸጋ እንግዲህ ለቤዛ ራርታ ማለት ነው። ስለዚህ የሆነም ሆኖም ጸጋ ግን አልተውም ብላ ማለት ቤዚቲ አልተውም ይሄ እንትናም ሄለንም ለእናቴ እናገራለሁ ወይም ለማየ እናገራለሁ አቁም ይሄን ነገርሽን ብትላትም ከተናገርሽ የመጨረሻችን ይሆናል፣ ለማሚ አትናገሪ፣ እሷ ብዙ ስራ አለባት፣ ስለዚህ ይህን ነገር እኛ መወጣት አለብን ብላ ያሬድንም ጠበቃ እንዳናግርላት ተናግራ ነበረ። ግን ይሄ ሁሉ እያለ ያሬድን በተመሳሳይ በኩል መጥቶ እባክሽ ይሄን ነገር አቁሚ ብሏት ነበር። እሷም አልሰማም ብላለች። ለእናትሽ ቪዲዮውን ወይም ምግብ ቤት ሲገቡ የላኩትን የአነሳቻቸውን ቪዲዮ ለእናትሽ በቴሌግራም እልክላታለሁ ስትላትም ቤዚቲ ግን የፈለግሽውን ነገር ማድረግ ትችያለሽ ስትላት ደንታ እንዳልሰጣት የገባት ቤዛ ለያሬድ አባት ነው የምሰጠው እያለች ለያሬድ መልሳ ማስፈራራት ትጀምራለች ማለት ነው። ይሄ ሁሉ የሆነ ቤዚቲ ግን ልታቆም አልቻለችም። ምክንያቱም ቤዚቲ አንድ አላማ አላት። የሴት ልጅ ስቃይ ይብቃ፣ እህቶቻችን እየተደፈሩ ስንቶች ናቸው ጥላቻ ለብሰው የሚኖሩት በሚለው ማለት ነው። ቤዚቲ እንግዲህ ህይወት የመክፈል ያክል በሽጉጥ መትረፏ አይደለም የሚታየው ማለት ነው። ህይወቷን መስዋዕት አድርጋለች ለአንድ ጥላቷ ብላ ማለት ነው። ምክንያቱም ጸጋ ለቤዛ ጥላት እንጂ ወዳጅ ሆና አታውቅም።
ያ ሁሉ ሆኖ ግን እሷ ግን ክፋቷን ወይም እንትኗ ሳታይ የደረሰባት በደል እኔ ካደረገችብኝ አይበልጥም፣ የእሷ በደል ትልቅ ነው። ስለዚህ ልንረዳት ይገባል። ለቤዛ ለጸጋ ብዬ ሳይሆን ለሕሊናዬ ብዬና ለብዙ ሴቶች ለመታገል ብዬ ነው ብላለች ማለት ነው። እንግዲህ የወዳም አለ ወዲህም ቤዚቲ ወደ ሐኪም ቤት ገብታለች። ደመረም ወደ አመልጧን ማለት ነው። ጸጋም ለራሷ እንዲህ ብላ ቃል ገብታለች። እንግዲህ ወዲያ የትም ብትገባ አታመልጠኝም። ያቺ ጨቅላ ወይም ያቺ ሕፃን ጸጋ መስላሃለች። እስከ ዛሬ እንደፈለግ ካልጋ ላይ ተጫውተህብኛል። አሁን መቀመቅ ነው ምከት ወይም ወህኒ ነው ማወርድኝ ብላለች ማለት ነው። ጸጋም ቆርጣለች። ቤዚቲ ግን ያው ታሳዝናለች። ተሞት ትዳን ባይታወቅም ግን ሐኪም ቤት ከገባች ትድናለች ብዬ ተስፋ አደርጋለሁ። ያሬድም አባቱ ያ ሁሉ ውርጅ ወርዶ ግን የቤዛ ጉዳይ ነው ያሳሰበው ማለት ነው። መስማቷ ሐኪም ቤት መግባቷን ሲያይ በጣም ነው የተናደደው። ምክንያቱም እኔ ብኖር ኖሮ አድናታለሁ ብሎ ቢያስብ ነው ራን ማለት ነው። ስለዚህ ያው እንግዲህ ከደመረ ማንም ሊያድናት አይችልም። ምክንያቱም ደመረ በሽጉጥ እስከሆነ ድረስ ያሬድም ሁላቸውም ማንም ቢሆን ሲጀመር ከመጮህ ውጭ ምንም ሊያደርጉላት አይችሉም። የብሩኬም እንግዲህ ከፊልሙ ይውጣ አይውጣ ባለቅም faint ሰርቷል። ሄቨን ግን ነቅታለች ማለት ነው። ግን ስትነቃ የአባቷን ዓይን እንዴት ማየት እንዳለባት ግራ ገብቷታል። ስለዚህ አባቷና እሷ ብዙ ጊዜ በመነጋገርና በማውራት ስለሚያምኑ ተነጋግረው ችግራቸውን ይፈታሉ ብዬ ነው ማምነው። ምክንያቱም ያው የተለቀቀው ቪዲዮ ስትስመው ነው እንግዲህ የእህቱ ታሪክ ሲነግራት አይዞ ብላ እንደ ማጽናናት ወይም እንደ መንከባከብ ብለው ነው ማለት ነው። ለሌላ ነገር አልነበረም። ጸጋ ተንኮለኛዋ ግን ይሄን ነገር ተጠቅማ ኪሷን ለመሙላት ወይም ሆዷን ለመሙላት ጸጋ ራሷን ለማስተማር እንደዚህ እንደዚህ አይነቶችን ስራዎች እየሰራች ነው። ምክንያቱም ጸጋ እናት፣ አባት፣ እህት፣ ወንድም ማንም የላትም። የምታስተምረው ራሷን ነው። የጸጋ ህይወትም ትንሽ ያሳዝናል። ምክንያቱም ዛሬ ራስን ራስን ችሎ ተምሮ ሰርቶ እንትን የሚል ከባድ ነው። ልጆች ተማሩ ተብለው ራሱ በጣም አስቸጋሪ ናቸው። ሁሉም ተሟልቶላቸው እንኳን እንደዚህ እናት አባት ሳይኖራት እንደዚህ ለእኔ ጠንካራ ናት ብዬ ነው የማስበው። ክፋቷም ያው ራሷን ለማስተዳደር ያደረገችው ስራ በላይ ያወጣችው ነው ብዬ ነው የማስበው እንጂ እና ደግሞ ከልጅነቷ ጀምሮ የደረሰባት ይሄ በህፃንነቷ በ12 ዓመቷ መደፈሯ ምናምን ብዙ ተጽዕኖችን ይፈጥራል እንደምናውቀው ማለት ነው። ስለዚህ የቦቼ እናት እህትም ተገኝታለች። ቦቼ እንግዲህ መንገድ ላይ ተዘርረዋል ማለት ነው። እኔ እኮ መርዶ የተነገረው ነው እኮ ቦቼ የመሰለኝ ሰው ደስታ ደስ ሲለው እንደዚህ በቆሞ ስልኩን ይጥላል ምናምን አከሲ ያላችሁ ማለት ነው። እንግዲህ ብሩኬ እንዴት ይሆናል? ይሞታል ወይስ አይሞትም? ተፊልሙ ይወጣል ወይስ አይወጣም የምንለው እንግዲህ ማን ይቀጥላል ማን አይቀጥልም የምንለው ማለት ነው። የምናይ ይሆናል ምዕራፍ 5 ማለት ነው። ብዙዎች ልጆች አዲስ መጥተዋል። እንግዲህ የፌን አባትም ወደ ፊልሙ ዓለም ተቀላቅሏል። እንግዲህ የእንትናም አባት የያሬድም አባት ወደ ፊልሙ ዓለም ተቀላቅሏል። ምክንያቱም እስከዛሬ ያው የፊል ጋሺ ነው በሚል ነው እንጂ የምናውቃቸው እንደዚህ በምስሉ ላይ ብዙ ጊዜ አናያቸውም። ስለዚህ አሁን ተቀይረው እንግዲህ መጥተዋል ማለት ነው። እነሳቸውም ያው እኔ ብዙ ጊዜ ተጎድቻለሁ በሴት ልጅ፣ ስለዚህ እኔ የደረሰብኝ ልጅ እንዲደርስበት አልፈልግም በሚል ነው ማለት ነው። ይሄ ሁሉ ሆኖ እንግዲህ ያሬድ ሊመለስ ስለታመመች ስለተመታች በጣም ደንግጧል። ጋሸን ሊሰማው አልቻለም ማለት ነው። እንግዲህ የቤዚቲ እናትም በጣም ደንግጣለች። ምክንያቱም ልጄን ማነው እንደዚህ ያደረገብኝ የአባቷ ምትክ ናት እያለች አባቷ እኮ ያለኋት እኔ ነኝ እሷም ያለችኝ እኔ ነኝ እያለች በጣም አዝናለች ማለት ነው። እንግዲህ ደግሞ እንደ ሀሳብ ደግሞ ያላችሁን ምዕራፍ 5 ማን ይጨመር ማን ይቀጥል ማን ይቀነስ የሚለውን ደግሞ comment ላይ አስቀምጡ ማለት ነው። ለዛሬ የነበረ ቪዲዮ ይህን ይመስል ነበረ ማለት ነው። ሀሳብ አስተያየታችሁን ስጡ ማለት ነው። እንግዲህ ቤዚቲ ጸጋም እንግዲህ ተነስቶባታል። እንዴት አርጋ እንደምታስይዘውና እንዴት አርጋ መቀመቅ እንደምታስገባው እያሰበች ነው ደመረን ማለት ነው። ደመረም እንግዲህ በፖሊስ እየተፈለገ ነው ማለት ነው። ምክንያቱም ያደረገው ነገር ወንጀል እስከሆነ ድረስ ማለት ነው። ጸጋም እንግዲህ ያው ቆርጣለች ማለት ነው። ተንግዲህ ወዳስ አልተውህም ልተውህም አልችልም ብላለች። ምክንያቱም እሷ እንዴት እንደዚህ ሊያደርግ ይችላል እኔ ያን ያክል ሆኝለት ብላለች ማለት ነው። ሰላም አለይኩም ወረህመቱላሂ።